ፍቅረኛውን ሊበቀላት ምርጥ ምግቦች አዘዘላት። ፍቅረኛውን ሊበቀላት ምርጥ ምግብና መጠጦችን ከመኖሪያ ቤቷ እንዲያደርሱላት በከተማዋ አሉ የሚባሉ ታዋቂ ምግብ ቤቶችን በስልክ የሚያዘው የበቀለኛው አፍቃሪ ድርጊት የብዙዎችን ግርምት ስቧል። ስሙ ያልተጠቀሰ የቱርኩ ሰው በፍቅረኛው መከዳት አጋጠመው። ፍቅሩን መቀጠል ቢፈልግም ባልተጠቀሰ ምክንያት ከፍቅረኛው ጋር ተለያዩ። በፍቅረኛው ውሳኔ ተበሳጨ። ፍቅረኛው ከእርሱ ጋር እንድትቀጥል የሚችለውን ሁሉ አድርጎ ነበር። ነገር ግን ሀሳቡና እቅዱ ሳይሳካለት ቀረ። በመጨረሻም የምትኖርበትን መንደር በምግብ ቤቶች አስወረረ። እረ እንዴት አስወረረ በሉ። ይህ በፍቅረኛ የተከዳሁ የሚለው ግለሰብ በኢስታንቡል ከተማ ወዳሉ ምግብ ቤቶች ስልክ በመደወል ምግብ ወደ መኖሪያ ቤቱ እንዳመጡለት ያዛል። ይሁንና ምግብ እንዲያደርሱ የታዘዙት የምግብ ቤቶች በራሪ ወይም ተላላኪ ሰራተኞች የታዘዙትን ምግብና መጠጥ ይዘው እንዲያመጡ ከተነገራቸው አድራሻ ይደርሳሉ። በዚያ መኖሪያ ቤት ግቢ ውስጥ ያለችው አንዲት ወይዘሮ ሴት ብቻ ናት። በቀለኛው አፍቃሪ ስልክ ደዋዩ ምግብ አዛዥ ወንድ በዚያ የለም። በዚህም ምክንያት የቀድሞ ፍቅረኛው መኖሪያ ቤት በከተማው አሉ በተባሉ ምግብ ቤቶች ተጥለቀለቀ። አካባቢውም በትኩስ ምግብ ሽታ ታወደ። በፍቅረኛ የተከዳሁ የሚለው የዚህ ሰው ድርጊት ትኩረት የሳበው የቀድሞ ፍቅረኛው የምትኖርበትን ሰፈር በምግብ ቤቶች ማስወረሩ ብቻ ሳይሆን የታዘዙትን ምግቦች ዋጋ ራሷ ትክፈል ማለቱ ነበር። ምግብ ቤቶችም ከዚያች ሴት ጋር ያመጣንልሽን ምግብና መጠጥ ተቀበይ፣ ማጓጓዣ ዋጋውንም አስበሽ ሂሳባችንን ክፈይ በማለት አምባጓሮ ፈጥረዋል ተብሏል። ዘመናዊ የበቀል መንገድ።